ሃጫሉ እኮ በአንድ ቀን ብቻ ወደ ከ100 ሚሊዮን ብር በላይ ተሰብስቧል። ነገር ግን በማን መረጃ ይዘንላችሁ መጥተናል። እስከ መጨረሻው እንደተከታተሉ እንጋብዛለን። ይህ ምንድነው? ሰሞኑን ባህር ዳር ላይ በተፈጠረው ነገር ነው። ይህ ባህር ዳር ላይ አሁን ዶክተሩን የገደለው የስኳዱ ቡድን ነው። የስኳዱ ቡድንና ከብልጽግና ከአዲስ አበባ ወደ ባህር ዳር የመጣ ደህንነት ቡድን ነበረ። በነዛን የተገደሉ ዶክተሮች የተገደሉ በጎንደር ላይ፣ ማርቆስ ላይ ዶክተሮች የሚገደሉበት ምክንያት ምንድን ነው? በቃ አሁን አማራ ክልል ላይ፣ አብዛኛው አማራ ክልል ላይ ግብር መሰብሰብ አልተቻለም እና እንደ ግብር መሰብሰብ ያደርገውታል። አማራን እንደ ካድሬ ኪስ መሙያ ያደርገውታል። ይህ ምንድን ነው? ለምሳሌ እስኪ ኢንጂነር ስመኘው የተገደለ ጊዜ እናስታውሳለን። በማን ነው የተሰበሰበው? ብሩ ተሰበሰበ አይደል? ያ ሁሉ ብር ተሰበሰበ። ነገር ግን የኢንጂነር ስመኘው አባትም ሆነ ቤተሰቦቹ ምንም ነገር ከ life ኣቸው ላይ፣ ከህይወታቸው ላይ የተቀየረ ነገር የለም። ምንም ነገር የተቀየረ ነገር የለም። ስለዚህ ያ ብር የት ነው የሚሄድ? አሁንም ደግሞ ለዶክተር አንዱዓለም ለምንድን ነው ሚስቱ የለችም ወይ? ለምን በሌላ ሰው ይሰበሰባል? በሌላ ሰው የሚሰበሰበው ለምንድን ነው? የእሱ ሚስት አለች አይደል? ማስተባበር ሌላ ነው፣ መሰብሰብ ሌላ ነው። ማስተባበር እኮ በሚስቱ account እየገባ እኮ ማስተባበር ይችላሉ። ግን ለምንድን ነው በሌላ ሰው የሚሰበሰብ? ወይስ የአማራ የሚገደሉት ደም የምሁራን ኪስ፣ የካድሬ ኪስ መሙያ ነው ወይ? ስለዚህ የአማራ ደም የካድሬ ኪስ መሙያ ነው ወይ? ይህ ለምንድን ነው እስከ መቼ ኢንጂነር ስመኘው ተሰበሰበ፣ የደረሰበት የለም። ብሩ የት እንደደረሰ አይታወቅም። አሁንም ለዶክተር አንዱዓለም ግን በጣም ሰው እንዲረዳው፣ ህዝቡ እንዲረዳው የሚፈለገው ነገር እሺ፣ ለዶክተር አንዱዓለም ይህ ሁሉ ሚዲያ ሲጮህ ለምን ጎንደር ላይ ለተገደለችው ዶክተር እንደዚህ አልተደረገም? ለምን ማርቆስ ላይ ለተገደለው እንደዚህ አልተደረገም? ይህ ምክንያቱ ምንድን ነው? አንደብተው ምንድን ነው? እሺ ይህንን ተውት። ለምን አልተጮላቸውም? ዜናው እዚህ ጋር ዋናው እንትን እሺ፣ አሁን ባለፈው ባህር ዳር ላይ ተደፈረች ስለተባለችው ህፃን የሚታወቅ ነገር ነው አይደል? ስለዛ ሚዲያው ጮኸ። ልክ እንደዛች ህፃን በተመሳሳይ ደረጃ እኮ ኦሮሚያ ላይ ተፈጥሯል። ለምን ያ በዝምታ ይታለፋል? አማራ ላይ ሲሆን ለምንድን ነው ሚዲያው እንደዚህ የሚጮህ? የቶች ሚዲያዎች ናቸውስ? ለምን ህዝብ ውስጥ ተቀብሎ አብሮ ያራግባል? ምንድን ነው አላማው? ይህ አላማው ምንድን ነው? ለ international ሚዲያው ራሱ ይገላል። መንግስት እኮ እያደረገ ያለው ራሱ ይገላል። ራሱ ያዘነ መስሎ ገቢ ያሰባስባል። ስለዚህ ዓለም አቀፉ ማህበረሰብ ምንድን ነው የሚረዳው? ፋኖ ነው ይሄን የሚያደርገው አይነት ስሜት እንዲረዳ ማድረግ እኮ ነው። ለወደፊት እኮ መወንጀሊያ ነው። እኛ አይደለንም genocide ምንፈጽመው፣ ምሁራንን እኛ አንገልም፣ ዶክተሮችን እኛ አንገልም፣ ንጹሐንን እኛ አንገልም፣ ፋኖ ነው ራሱ መንግስት ነው እያለ የሚገል አይነት አስተሳሰብ እኮ በህዝቡም በዓለም አቀፍ ሚዲያውም እኮ ይህንን ለማስረጽ ነው እየሰሩ ያሉት። ስለዚህ ለምን ህዝቡስ ለምን ተቀብሎ አብሮ ያራግባል ነው። ሌላው አማራ ክልል ላይ ለሚገደለው በሌላ ሰው ነው የሚሰበሰብ፣ ከህዝብ ማለት ነው። ይህ ህዝብን መዝረፍ ነው። በነዛ ህዝብን ብቻ ሳይሆን የሟች ቤተሰብንም ማታለል ነው። ነገር ግን ኦሮሚያ ላይ ሺህ ሃጫሉ ተገደለ። በማን ነው የተሰበሰበው? በራሱ ስም አይደል እንዴ የተሰበሰበው? በሚስቱ አይደል የተሰበሰበው? በሃጫሉ እኮ በአንድ ቀን ብቻ ወደ ከ100 ሚሊዮን ብር በላይ ተሰብስቧል። ነገር ግን በማን ነው የተሰበሰበው? በሚስቱና በራሱ አይደል እንዴ? በራሱ ስም ተከፍቶ አይደል account ንግድ ባንክ ላይ፣ አዋሽ ላይ፣ ኦሮሚያ ህብረት ላይ ምናምን የተሰበሰበው እኮ በራሱ ስም ተከፍቶ ነው። በራሱ ስም፣ በሀጫሉ ስም ተከፍቶ ነው። ስለዚህ ማን ነው የሚያወጣው? ወራሽ ነው የሚያወጣው እኮ፣ ወራሽ ሚስቱ ነች የምታወጣው። በሚስቱ ስም ተከፍቶ ነው የተሰበሰበው ለሀጫሉ። ለሌላም ለዚህ አንድ ዶክተር ወደ አዳም ለሞተው ዶክተርም በራሱ ስም ነው የተሰበሰበ። ለምንድን ነው አማራ ላይ በሌላ ሰው የሚሰበሰብ? ለምንድን ነው ተሰብስቦስ ህዝቡ እንደዚህ ያራግባል? ነገር ግን ብሩ የት ደረሰ? ለቤተሰቦቻቸው አልደረሰም፣ ጠብ ያለ ህይወታቸው አልተቀየረም ብሎ ለምን አይጠይቅም? ስለዚህ የአማራ ደም የካድሬ ኪስ መሙያ፣ ግብር የማይሰበስብበት ቦታ ላይ ያንን ማካካሻ እየሆነ ነው ያለው። ስለዚህን በትኩረት ህዝቡ ሊገነዘበውና ሊያውቀው ይገባል ማለት ነው።